ለምን በቃ ሰው በሰው ምቀኛ ነው ወላሂ። ማለት ምን እኔ እንጃ ምን እንደምን ራሱ አላውቅም።
አውሪ አንቺ ፍቅር አውሪ፣ ሁላችሁም በተራ አውሩ። ምንድን ነው ዝም አላችሁ? መስማት ብቻ ነው እንደምትፈልጉት?
አረ እናወራለን አይደለም። እኔ የምላችሁ ሰኒ እቺ አሮጊት ሴትዮ ማለት ነው ከእነሱ ጋር ክፋት ባይኖር ቢሆን ጭራሽ ቪዲዮ ለምን ታጠፋለች? እሷ ክፋት ኖሮ ነው እንጂ እሷ ይሄ ነገር ማድረግ ፈልጋ ነው እንጂ ቪዲዮ አታጠፋም ነበረ። ሲጀመር ቪዲዮም ቢሆን ፎቶም ቢሆን ከእነሱ ጋር ክፋት ፈልጋ ነው ሴትዮ ማለት። ችግር ያለችው ሴትዮ ጋር ነው። የማን ማንም ሴት አይደለም ይሄ የሚበጠብጣት ልጅቷን ማለት። እቺ ሴትዮ ናት። የኔ ስሞም የራሱ አይታወቅም ለእኔ ማለት ጌታ ሴትዮ ናት። እኔ ምንም አልልም በዚህ ጉዳይ፣ በዚህ ጉዳይ ምንም አልልም።
አዎ ልክ ነሽ። እኔም ልክ ነሽ የምልበት ምክንያት ይሄ ነገሩ ብዙ ነገር ችያለሁ አለች ሀይሚ ስትናገር።
ትክክል።
ትላንትና እውነት እኔ ያንተን ስሜት እንትን ላለ ማለት ነው እንጂ እስከ ዛሬ ብዙ ነገር ችያለሁ ያለሁ ለምን ብዙ እየተጨቀጨቀች ነው። ነገር ግን ያንተን ነገር ላለመጉዳት ነው አለች። በጣም ወላሂ ያሳዝናል።
ሀይሚ አንድ ነገር ልንገርሽ፣ አንዱ ነገር ልንገርሽ። እሷ ማለት ሰው ብዙ ጊዜ ነው ሰው ከሰው ጋር ብዙ ጊዜ ነው የሚጣሉ አይደለ? ተጣልቶ አንድ ቀን ያየው ክፋት አንድ ቀን ቶሎ ብሎ ያጠፋል። ምንም ነገር ቢታርጊ ስልክሽ ላይ ጓደኛሽ የላከው ነገር አሁን ዛሬ ተጣልተሽ ዛሬ ታጠፊያለሽ? አታጥፊም። እሷ መጥፎ ነገር ለእነሱ አስባ ነው። ገብቶሻላ? መጥፎ ነገር አስባ እነሱ እንዲላይ ፈልጋ በቃ እሷ ናት ይህን ነገር የምትበጠብጠው።
ውባ አንዴ ስሚኝ ቆይ፣ ሀዩና ውባ አንዴ ስሙኝ ቆይ፣ እኔ አንድ ነገር ልንገራችሁ። እሷ ልትሆንም እሷ ላትሆንም ትችላለች። ግን እሷም ብትሆን ማንም ቢሆን መጀመሪያ እነሱን ፈጣሪ ይጠብቃችሁ። በመቀጠል ደግሞ እናንተ አሁን ማስተላለፍ ያለባችሁ መልእክት ምንድን ነው? ሀይሚ የሰው ወሬ እንዳሰማ፣ ቡራም እንደዛው። ብሩክ በእርግጥ አይሰማም እናምነዋለን። ግን ሀይሚ አሁን የሰውን ወሬ እየሰማች ስልክ የሚደውሉትን ሁሉ እየሰማች ስለሆነ እንደዚህ የምትሆነው የሰው ወሬ አትስሚ፣ እሱን እመኚ ማለት ነው እንጂ ያለባችሁ። በተረፈ በየሃይማኖታችሁ ለእነሱ መጸለይ ነው እንጂ ዝም ብላችሁ ሰውን ባትጠረጥሩ ባይ ነኝ።
ይኸውልሽ አንቺ ትክክል ነሽ አባባልሽ። ቆይ ነገር ግን ልጅቱ ማለት ነው ሀይሚን እኮ የሰው ወሬ አትስሚ ነው የምንለው። አሁንም ሁለት በእርግጥ እሷ ሴት እንደመሆኗ ሊሰማት ይችላል። እኔ ዛሬ ምንም አልፈርድባትም። የሚወዱት ለምን ነገሮች እንደምትባል ደግሞ በቃ ይኸው እሷ ደግሞ ሴት ልጅ ብዙ ነገር ያለባት ልጅ ናት። እኛም ብንሆን ይሰማናል። የተናገሯት ቃላት እኮ ብትናገር እኛ ራሱ እንሰበራለን። ግን እሷ በውስጧ ይዘዋለች። ሴቶች ደግሞ ምን ምን እንደሚናገሩ ታውቃላችሁ፣ ስንት ጋጠ ወጥ እንዳለ ማለት ነው። ይችን ላይ በእርግጥ የሰው ወሬ እንዲሰማ አንፈልግም። አሁንም ቢሆን የእነሱ መለያየት ስለማንፈልግ ደግሞም አይሆንም። እርግጠኛ ነኝ ውስጧም ይጎዳ ይሆናል። ነገር ግን
ሰው ማን ነው የሚያስወጣው?
ግን አሁን
Moderate ያለው ልጆቹን አታስወጡ። ስንስራት ያዙ።
ምን ሆኖ ነው ግን?
አላቂም አዩ መጥቷል። እኔ እንጃ አዩ ሰኒ ሁሉ ልጆቹ ማን እንደሚያስወጣ።
እንዴ ለምንድን ነው የሚያስወጧቸው? እና የኔ ወዶች እኛ በዱአ አንለያቸው እንጂ እኛ የሰው ወሬ እንዲስ አትስሚ ነው አሁንም ያለው ነገር ግን እየጎዳት ነው ማለት። እሷ እኮ አለች ብዙ ነገር ቻልኩኝ፣ ለዛም ነው ዛሬ ልናገር የቻልኩት አለች። ምን ታርግ? እሷም እኮ አይምሮዋ እሱም እየተባልኩ ነው እኔም አንቺ ሴት ስለሆንሽ ነው ያጨናንቅሻል። አዎ ልክ ነው፣ ልክ ናቸው።
አረ እኔ ማለት እኔ ማንም ሴት አልጠረጥርም። ፍቅር አሸናፊ ማለት አንቺ እየፈለግሽው ነገር እንናወራ እንችላለን፣ ግን እኔ ምን ማንም ሴት አልጠረጥርም። ባለፈው ከሀይሚ ጋር እየተጠገችው ከሴት ውጭ ሌላ ሰው ማንም የለም። እሷን ይሄ የሚያክል የሚያስለቅሳት ማለት ጌታ ከዛ አሮጊት ሌላ ማንም የለም። በቃ እኔ በቃ እሷ ናት እኔ የምትመጣው።
ቆይ ቆይ
ፍቅርም ለምን ቪዲዮ አጠፋች? እሺ ፎቶ ለምን አጠፋች? ለምን ፎቶቸው አጠፋች? ለምንስ ቪዲዮ ለምን አጠፋች? የሆነ ምክንያት ባይኖር በእሷ ቦታ ባይመጣስ እንዴት ልታጠፋ ትችላለች? እንደዚህ ማለት ነው። ችግር ያለው እሷ ጋ ነው።
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ?
እንዴት ነሽ? እንዴት ነሽ? እንኳን ደህና መጣሽ ውዴ። እኔ እንጃ ብቻ ከባድ ነው።
ሰላም ውዶቼ እንዴት ናችሁ?
ሰላም ሰላም ውዶች፣ እንኳን ደህና መጣችሁ።
ደህና ነኝ እግዚአብሔር ይመስገን። እንዴት ናችሁ? ፍቅር ያሸንፋል። እንዴት ነሽ?
ድርሻ ያለውልሽ። እንዴት ነሽ የኔ ውድ?
እግዚአብሔር ይመስገን። እኔ በእርግጥ ይቅርታ አድርጎልኝና ሁላችሁንም አንድ ነገር ብቻ መናገር ነው የምፈልገው። አብሶ በስደት ላይ ያለ ነው። በእርግጥ 50% 50% ኦቹ ልባችንም እናውቀዋለን። በዚሁ ልክ ደግሞ ልባችን ለሰዎች መልካምን ትተን ክፉ ክፉ የምንመኝ ሰዎች አለን። ከራሴው ጭምር ነው የምናገረው። እኔ ይሄንን ለማንም መናገር አልፈልግም። መቼም መቼም ቢሆን በሰው ሀገር ላይ ሆናችሁ ያልሆነ ያልሆነ ገጽታ ማንም ላይ እናንተ ላይ ማረፍ የማትፈልጉትን ማንም ላይ እንዳታሳርፉ። ሲቀጥል ደግሞ ማንም የአንድ ሰው ህይወት የሚያኖረው እግዚአብሔር ነው እንጂ ሰው አይደለም። ሲቀጥል ደግሞ የሆነ በቃ የወረደ አስተሳሰብ ወይ ደግሞ የወረደ አመለካከት ከሰው ጀርባ ማድረግ ነገ ነገ በማንኛችን ህይወት ውስጥ ባናይ የሆነ በቃ በሆነ ነገር ተበድለን ያንን ነገር እንድናዳምጥ ወደኋላ እንድናይ ያደርገናል። ከምንም በላይ እነዚህ ሁለት ልጆች ታዳጊ ናቸው። ከምንና ከምንም በላይ ግልጽነታቸው እኛ ከነሱ የምንማር ሰዎች ነን። ብዙ ነገር ስታስቡ ስታዩ ማለት ነው የእውነት። ሲቀጥል ደግሞ የሆነ በቃ ከቻላችሁ በውስጥ እነሱን የምታገኙ ልጆች ማለት ነው ለአንዳንድ ንግግር ማንም ፊቱን መልካም አርግቶ ውስጡ መልካም አነጋገር ሞልቶ ቢመጣ ወደ እነሱ ማለት ነው ማመን የለባችሁም። ለምን ከጀርባ በቃ ብዙ ነገሮች ከባድ ነው። የሰው ልጅ ማለት ከባድ ነው። በቃ በአጠቃላይ ከኔው ጭምር ከማንነቴ ጨምሬ ነው የምናገረው። እኔ የሰው ልጅ ከባድ ነው። አሁን ደህና ነው፣ አሁን መልካም ነው ብለሽ አምነሽ ሙሉ በሙሉ ስትቀበይ ከጀርባሽ ሰዎች ሌሎች ነንና ለዛ ነገሮች በጣም በጣም ጥንቃቄ ማድረግ ያስፈልጋል። ሙሉ በሙሉ ራሳችንን እንደምናምኑላ ሰው ማመን ይከብዳል በዚህ ሰዓት። በምን እንዴት አርጌ ጥያት እንዴት አርጌ እንደዚህ አርጌ የሚል ነገር ነው። በቃ 100% እየሆነ ያለው ነገሮቹ አሁን ላይ ማንኛው ጋር ብትሄዱ ማንኛችን ህይወታችን ከህይወታችን ላይ ብናየው ይሁን አሁን መልካም አረኩ በመልካም አወራሽ ምናምን ብለን ቻው ምናምን ተባብለን በኋላ ላይ ብዙ ነገሮች ይፈጠራል ከኋላሽ። ለዛ ነገሮች ደግሞ ከምንም በላይ ግልጽነት ለሁለታችሁ ብቻ በቃ private የሆነውን ለሁለታችሁ እንጂ ማንም ግልጽ ሆኖ ስለቀረባችሁ የዋህ ናቸው። እኔ በጣም ካየኋቸው አንፃር በጣም በጣም ጥግ የደረሰ የዋዎች ናቸው። እንደገና ደግሞ በቃ ሙሉ በሙሉ ሰው ማመን እንትን አለባቸው ገጽታ። ይሄ ደግሞ በጣም ሰውን ይጎዳል። እና ከቻሉ በቃ ሁለታቸው ብቻ ከስንት አንዴ የሆነ ይሄ ሚዲያ ማንኛዎችን በእርግጥ እኔ አያውቁኝም አላውቃቸውም እና ከምንም በላይ የሆነ በቃ ሌላ ሲም ቀይሮ ራሳቸውን እንትን ማድረግ አለባቸው። አንድ ሀይሚ ትምህርት ላይ ናት፣ ብሩኬ ደግሞ የሆነ በቃ ቤተሰብን የሚያስብ ስራ የሚያስብ ነው እንጂ ገና እንደዚህ አይነት ነገር ሀሳባቸውን እንትን ማለት የለባቸውም። ያው ያለው ነገሮች ከባድም ቢሆኑ ለምን ስልክ ቀየራችሁ ምናምን የሚባል ገጽታ አይኖረውም። እንግዲህ ለቤተሰብ ካሳወቁ እና ሲም ካርዳቸውን ቀይረው ሰላማቸውን መፍጠር።
ቀጣይ የሚያወራ ሰው ቀጥሉ። ፍቅር ቀጥይ። ሶሱ ወይ ፍቅር ቀጥይ። ሀይሚ መታለች። ሀይሚ መታቻለች። ቆይ እስኪ ያወራቸው ልጆች ውረዱ። አዎ ኧረ የምን ስልክ ይዛችሁ ነበር
ማለት ነው የኔ ወዶች። እኔ
ማይኪንግ አውሩ። አንድ ሰው ያውራ። እኔ ትንሽ ቆያለሁ። ሰዎች ስላሉ ነው ዞር ስሉ አወራለሁ። እስከዛ ሀይሚ ታውራ።
ወይ
እናንተ አውሮ የኔ ውድ፣ እኔ ልወጣ ነው። እሺ ቻው።
ሀይሚ ዘን ሱሱ ታውራ
እንዴት ናችሁ? ደህና ናችሁ ወይ?
ሱሱ
እንዴት ናችሁ? አልሰማም።
ይሰማል። የነብድ አለን እግዚአብሔር ይመስገን። አንቺ እንዴት ነሽ?
አለሁ። እንዴት ናችሁ? ሁላችሁም ሰላም ናችሁ?
አልተመቸሽም?
መሰለሽ ሱሱ ሀይሚ ታወራ Mute አድርጊ።
በጣም እየሰራሽ ነው። ስራ
ስራ የሰራሽ ስለሆነ mute አድርጊ። ሀይሚ አውሪ።
እኔ ጋር ራሱ ኔትወርክ ያስቸግረኝ ነው። ቆይ ላስተካክል ኔትወርክ እና ከልክ በላይ ነው የተናደድኩት። እውነቴ ነው የምላችሁ ከልክ በላይ ማለት ነው። አሽቃባጭ እዚህ ያሉ ሚዲያ ያሉ ሴቶች ማለት ነው። እብተታቸው ወላሂ ሀዘን በጣም ነው፣ በጣም ነው የተናደድኩት ከምነግራቸው በላይ ማለት ነው። ሀይሚ የተናደደችው ከመጠን በላይ ነው ዛሬ። እና እንዴት ናችሁ የኔ ውዶች? መጀመሪያ እንዴት ዋላችሁ? ስራ፣ ጤና ሁሉ
በ comment በሉ፣ mute አትክፈቱ። በእግዚአብሔር በ comment ሰላም በሉ። አውሪ አንቺ ራስሽ አውሪ።
ስለዚህ ማለት ነው ኮትታዎች ማለት ነው ሴት የሆናችሁ ሴት ክብር የሌላችሁ አንዳንድ ሴቶች አላችሁ ማለት ነው። ራሳችሁን ማለት ነው ሴትነት እስቲ ሴትነት መቼም ማለት ነው ይሄ ሚዲያ ላይ የሚታዩት ነገር አንዳንድ ነገር እናንተ እውነት እንዳይመስላችሁ። ሚዲያ ላይ ካያችሁ በኋላ ይሄ ነገር እውነት እውነት ይመስላል ብላችሁ ህይወት ያሉ ወይም ደግሞ ስራ እየሰሩ ያላችሁ ላይ ያሉ ልጆች ላይ ብጥብጥ እንዳይፈጥሩ። እውነቴ ነው የምላችሁ። ብሩኬ ራሱ ዛሬ እኔ በጣም ነው ያሳዘን። እሱ ባላወቀው ነገር ላይ ሀይሜ እንደዚህ ተናድዳ እንደዚህ ለብሩኬ ማለት ነው በጣም እያመነች እየወደደች እያከበረች በሱ ፊት ቆማ እንደዚህ እንድታወራ፣ እውነቴ ነው የምላችሁ እንደዚህ እንድታወራ ያደረጋችሁት እናንተ ናችሁ። ኮተታም ሴቶች ማለት ነው። አይምሮ የሌላችሁ ውጭ ሀገር ብላችሁ ማለት ዝም ብላችሁ መታችሁ ትምህርት ዜሮ class ያልተማራችሁ እራሱ የደገፋችሁ እንዴት እንደሚደግፉት ለምን ብላችሁ የደገፋችሁ እንደሆነ የማታውቁ ብዙ ሴቶች አላችሁ። ብዙ ማለት ነው። ዝም ብሎ የሰው አይን አይታችሁ፣ የሰው እንትን ምንድን ነው ቁመና አይታችሁ፣ የሰው ፎቶ አይታችሁ የምትወዱ ኮተታሞች ማለት ነው። ስነ ስርዓት ያዛችሁ፣ ስነ ስርዓት ያዛችሁ ተቀምጣችሁ ከደገፋችሁ ደግፉ፣ ካልደገፋችሁ ቤታችሁ ተቀምጣችሁ እናት አባት አግዙ። ለእናንተ ማለት ነው ጸጉር ቅባት ግዙ፣ አስተካክሉ፣ እናንተን አስተካክሉ። ሰው አትብጥብጡ። እውነቴ ነው የምላችሁ። ልጅቷ በጣም ነው ያሳዘነችን ሀይሚ ዛሬ በጣም ከምነግራችሁ በላይ። ደግሞ ብሩኬ ራሱ በጣም ነው ያሳዘነኝ። ስልክ አውጥቶ ፈትቶ እንትን አድርጎ እንድታይ አድርጎ እንትን ማድረግ ምንድን ነው ይሄ? በጣም ነው እኮ እሷ እንደዚህ ያን ያክል ስልኳ እንድታይ ቁልፍ ከፍቶ ስልክ እንድሰጥ ስልኩ እንድፈትፈት ያደረገቻት እናንተ ናችሁ፣ እናንተ ናችሁ። ሀይሚ ያለቀሰች ማለት ነው። እኔ ነኝ ያለቀስኩት። በጣም ነው ያለቀሰችው ልጅቷ ከአንጀቷ ነው። ምክንያቱም እሷ ሀይሚ ማለት ሀይሚ የምትፈልገው ነገር እውነተኛ ሰውና እሷ ህይወት መቀጠል ትፈልጋለች። ሆና ህይወቷ እንዳምር ብላ ጥሩ ነገር ጥሩ ትምህርት እየተማረች ጥሩ ህይወት የምትፈልግ ሴት ናት። ወንድ እጅ ላይ ወድቃ ከወደቀች እዛም እዚም እወዳለሁ አፈቅርሃለሁ እያለ ከመጣ መጨረሻ ላይ ህይወት ምን ይሆናል ብላ እያሰበች ነው ልጅቷ ማለት ነው። ስለዚህ ስነ ስርዓት ያዙ ሴቶች ማለት ነው። እንዳትደግፉ ብሩኬን፣ خلاص ብሩኬን ሀይሚና ሀይሚን እየወደደ ሀይሚን እያፈቀረ ያሉ ልጆች ከወደዱ ብሩኬን ይበቃል። ብሩኬን ብቻውን እንዳትፎስቱ خلاص ፖስቱ፣ ምንም ያደርጉ ግን ከመጠን በላይ እንዳታደርጉት። እውነቴ ነው የምላችሁ። በጣም ያሳፍራል። በጣም ከምነገራችሁ በላይ ደጋፊ የሆናችሁ አሁን ማንም ሌላ እዛ ያለው ሰዎች አይደሉም እሱ እንደዚህ የምትሉት። እውነቴ ነው የምላችሁ። እኔ ሳስበው እዚህ ላይ ሚዲያ ላይ አፈቅርሃለሁ አፈቅርሻ ብሩኬ የኔ ነው ብሩኬ የኔ ምናምን የምትሉ አንዳንድ ኮተታሞች አላችሁ እና ስነ ስርዓት ያዙ። ስነ ብትይዙ ለእናንተ ጥሩ ነው። ልጆቹ ይስሩ፣ ጥሩ ደህና ነገር ይስሩ። ትምህርት እየተማረች ናት። አይምሮ አትብጥብጡ። ራሷ ምን እያለች ነበር? ትምህርት እየተማርኩ ራሱ class ላይ ሆኜ ራሱ እነሱ የምትለቁትን ነገር ነው የማየው አለች። ምን አይነት ሴቶች ምን ቆይ እኔ አሁን ሲገርመኝ ብሩኬና ሃይሚን ምን ብላችሁ ነው ሚዲያ ላይ እያያችሁ ያላችሁ? እነሱ ተስፋችን ነው። ለምሳሌ እና እያየን ነው። እነሱ መጨረሻቸው ምን ይሆናል? ወደፊት ፍቅረኛሞች ይሆናሉ ወይስ ባልና ሚስት ይሆናሉ ብለን ነው የደገፈን ያለ ነው። ለምን ያስፈልጋል የእነሱ መለያየት? እና እውነተኛ ደጋፊ ሆነን እየደገፈን ያሉ ልጆች በጣም እየጎዳችሁ እኮ ነው። እውነት አፍቅራችሁ ሳይሆን የሰው ደስታ የማይደስታችሁ ናቸው እናንተ። እውነት ይሄ አሁን ለብሩኬ አስባችሁ ይሄን ለብሩኬ እንዳይጎዳ ብላችሁ ካሰባችሁ በጣም ነው እንትን የሆናችሁ። እና ሀይሚ ማለት ብሩክ ነው፣ ብሩኬ ማለት ሀይሚ ነው። ከወደዳችሁት አንድ አይነት እየወደዳችሁ ደግፉ፣ ካልደገፋችሁ ጥርግ ይበሉ ማለት ነው። እንዳትደግፉ ብሩኬ የእናንተ ድጋፍ አያስፈልግም ማለት ነው። እራሱ እውነተኛ ደጋፊ ከሆነ ከ1,000 ከ10,000 20% ራሱ ከደገፈ ብሩኬን ይበቋል ማለት ነው። እንዳትደግፉ እንደዚህ ሆናችሁ ልጅቷን አታስጨንቋት። ትምህርት የተማረች ብዙ ተስፋ ያላት ልጅ ናት። እሱ ራሱ ብዙ አላማ ያለው ብዙ ተስፋ ያለው ልጅ ነው።
እና እናንተ ኮተታሞች ማለት ነው። እናንተ ራሳችሁ አንድ ነገር ልንገራችሁ፣ እንደዚህ የምታደርጉት ሴቶች ማለት ነው። እውነት ነው የምላችሁ፣ እድሜያችሁ ግፋ ያላችሁ በጣም እንትን የሆነ 40 እድሜ 30 እድሜ ራሱ ብሩኬ ጋር የማይመጣጥኑ።
ቆይ አንድ ልሎክስ።
ብሩኬ ራሱ
አንድ ልሎክስ የኔ ውድ፣ አንድ ልሎክስ እኮ ይሄ እኮ የሚያደርገው ኢትዮጵያ ተደውሏል። የኢትዮጵያ ቁጥር አለ። እሷ ሀይሚ ያለች እኮ እዚህ ሆኖ ብር ከፍሎ እኮ ነው፣ 20,000 ብር ልኮ ከፍሎ ነው እንደዚህ የሚያደርገው።
እንደዚህ ያደርጋሉ፣ እንደዚህ ያደርግ። አዎ ገንዘብ አለ። ገንዘብ ይሄ ይጠፋል ነገ ማለት ነው። እናንተ መዳም ቤት የምትሰሩት ልጆች ማለት ነው። ገንዘብ ይጠፋል። ስነ ስርዓት ያዙ። ልጅቷ ህፃን ናት፣ አታስፈራሯት። ፍቅር ደግሞ ምንድን ነው? እናንተ አታስቡም። እስቲ ብሩኬ እንደዚህ ያክል ሃይሚን እንደዚህ ያክል እየወደዳት እያከበራት ለሷ ያለው ቦታ እያያችሁ okay፣ ምን ጥቅም አለ? የሰው ውድቀት ምንድን ነው? ስደት ላይ የኖራችሁ የሰው ውድቀት ለምን ትፈልጋላችሁ? በጣም ታሳዝናላችሁ ከምነግራቸው በላይ ማለት ነው። ስለዚህ የእናንተ እድሜያችሁን እያወቃችሁ ይሄ ነገር ምንድን ነው ብላችሁ ካወቃችሁ ዝም ብላችሁ ተውት። ልጁን ተውት፣ ልጅቷን ተውት። خلاص የራሳችሁ ስራ ይስሩ፣ ራሳችሁ ያስከብሩ እና እውነተኛ ደጋፊ የሆነን እየደገፈን ያለንን ሰዎች ይበቃናል ለእነሱ ማለት ነው። እንዳትበስቱ ብሩኬን ብቻው ብርቅ አይደለም። ብሩኬ ከፈሰታችሁ ራሱ ብዙ ከፈሰታችሁ delete አድርጉ ሁሉንም ገብታችሁ ማለት ነው። እኔ ነኝ ያልኩት ያለው የብሩኬና የሀይሚ ደጋፊ ነኝ። አዎ እንትን ብዙ view ምናምን ብሩኬ ከና እናንተ የፈሰታችሁን ቪዲዮ ላይ ካገኘው ካላችሁ delete አድርጉ። አያስፈልግም ለብሩኬ እንደዚህ ተጨንቆ እንድትኖር አልፈልግም። ምክንያቱም እሱ ብሩኬ ሀይሚን በጣም ይወዳታል። በጣም የምከበርላት የምትሳሳላት ልጅ ናት። ስለዚህ እሷ እንድትከፋ እሱ አልፈልግም መቼስ ማለት ነው ምንም ቢሆንም። ስለዚህ ብሩኬ አሁን ከእናንተ የሱ ቪዲዮ አምጥታችሁ፣ የሱ profile አምጥታችሁ፣ የሱ ፎቶ አምጥታችሁ ስትፖስቱ view like ጥሩ ካገኘ ብሩኬ ምንም የሚጠቅመው ነገር የለም። ስለዚህ ተረጋግታችሁ ራሳችሁን አስባችሁ ሽማግሌ የሆናችሁ ሴቶች ማለት ነው። ራሳችሁን አስባችሁ የሰው የኖራችሁ ከሆነ ለሰው አስባችሁ እንደ እናንተ እያያችሁ ኑሩ። ቆይ መጣሁ።
እሺ እኔ ላውራ እንዴ አሁን።